ጤና ይስጥልን፣ እንደምን አምሽታችኋል ክቡራን ተመልካቾቻችን። ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። አብራችሁን ቆዩ። ትላንትና በኡጋንዳ ካምፓላ በተካሄደው 42ኛው የዓለም ሀገር አቋራጭ ውድድር ላይ ተሳትፎ ከአፍሪካና ከዓለም በተመሳሳይ ሁለተኛ ደረጃ በመያዝ ያጠናቀቀው የኢትዮጵያ አትሌቲክስ ልዑክ ቡድን ዛሬ አዲስ አበባ ገባ። ልዑክ ቡድኑ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የኢፌዴሪ ወጣቶችና ስፖርት ሚኒስትር ዴኤታ የተከበሩ አቶ ተስፋዬ ገዙ እንዲሁም የፌዴሬሽኑ ፕሬዚዳንት ሻለቃ አትሌት ኃይሌ ገብረስላሴና የስራ አስፈጻሚ ኮሚቴ አባላት ደማቅ አቀባበል አድርገውለታል። በውድድሩ ኢትዮጵያ የአትሌቲክስ ቡድን በቡድን እንዲሁ 3 ወርቅ፣ በግል ደግሞ 1 ወርቅ፣ በሴቶች ከ20 ዓመት በታች ውድድር ነው የአትሌት ለተሰንበት ግደይ አማካኝነት ነው ወርቁን ያገኘው። በአጠቃላይ ኢትዮጵያ 4 ወርቅ፣ 4 ብርና 1 ናስ ነው በውድድሩ ላይ ማግኘት የቻለችው። ተመልካቾቻችን፣ ከዚሁ ከሀገር አቋራጭ ውድድር ጋር በተያያዘ እዚህ ስቱዲዮ እንግዳ ጋብዘናል። የኢትዮጵያ አትሌቲክስ ፌዴሬሽን technical ዳይሬክተር የሆኑት አቶ ዱቤ ጁሎ እዚህ አብረውን ይገኛሉ። አቶ ዱቤ፣ ለጥያቄዎቹ ምላሽ ለመስጠት እንግዲህ ስቱዲዮ ስለተገኙ ከልብ አመሰግናለሁ።
አመሰግናለሁ።
የ42ኛው የዓለም ሀገር አቋራጭ ውድድር ትላንትና ፍጻሜውን አግኝቷል። በተለይ ኢትዮጵያ ቀደም ብሎ ያስቀመጠችው እቅድና የተገኘው ውጤት እንዴት ይገለጻል?
እንግዲህ እንደምታውቀው ይሄ የዓለም ሀገር አቋራጭ በየ2 ዓመቱ ነው የሚካሄደው። ለ42ኛ ካምፓላ የተደረገው ውድድር በጣም ጥሩ ነው። ምንድነው በመጀመሪያ ደረጃ የኢትዮጵያ አትሌቲክስ ፌዴሬሽን አቅዶ የተነሳ አንደኛ የ team spirit ነው። መጀመሪያ አጠቃላይ የነበረው ሀገራዊ ስሜት የአትሌቶች አንድነትን ለመፍጠር ብዙ በተንተን ያለው ነገር ነበረ። እሱን ለማስተካከል ሰፊ ስራ ተሰርቶ ከዚህ በፊት የነበረው አንድነታችን አስተካክለን ወደዛ ነው የመራ ነው። እንዳያችሁት ደግሞ በቡድን የተሰራው ስራ ከዚህ በፊት እንደነ ኃይሌ፣ እንደነ ቀነኒሳና ሌሎች ታዋቂ አትሌቶቻችን ሲያሳዩት የነበረውን ተግባር ነበር ሲያሳዩት የነበረው እና በዛ በሙቀት ላይ ከፍተኛ 27 28 ዲግሪ ላይ ነው ሮጡት። የመጀመሪያ ጊዜ በአፍሪካ ውስጥ እንደዚህ አይነት ውጤት መመዝገቡ ጥሩ ነው ብዬ ነው የምገምተው ነው።
ከሌላው ጥያቄ የሚሆነው በተለይ በዚህ በዓለም ሀገር አቋራጭ ውድድር ላይ በተለይ በአዋቂዎች እዚህ የ senior team የሚባለው ላይ ውጤት እየጠፋ መጥቷል። ከዚህ ቀደም ከ2 ዓመት በፊት በጉያንጉ የሀገር አቋራጭ ውድድር ላይም እንደዚህ አይነት ተመሳሳይ ችግሮች ተከስቶ ነበር። ዘንድሮም ትላንትና በተጠናቀቀው የኡጋንዳ ካምፓላ የዓለም ሀገር አቋራጭ ውድድር ላይ እንደ ቡድን የመጣው 3 ወርቅ እንጂ በግል የመጣው ከ20 ዓመት በታች ውድድር ነው። ቀደም ሲል በዜና ላይም እንደገለጸውና የዚህ የአዋቂ ውጤቶች መጥፋት ለምንድን ነው እንደተሰራው ያክል ውጤቱ ያልመጣው? እሱ ውስጥ
በተለይም የዚህ የአዋቂ ላይ በተለይም በሴቶች ላይ ከጉያንግ የነበረው ውጤት ወርዷል። ጉያንግ ላይ ጥሩ ነበር ከ1 እስከ 3ም፣ ከዛ በኋላ ደግሞ በቡድንም ጥሩ ነበር። ይሄ ዋናው አትሌቶቻችን ብዙ top የሆኑ አትሌቶቻችን አላሰለፍናቸውም ማለት እንደሆነ እንደነ አልማዝ አያና በዚህ ውድድር አልገቡም። ሆኖም ግን ያው እዚህ አካባቢ ላይ ክፍተቶች አሉ፣ መስራት የሚጠይቅ ይመስለኛል። እኔ በደንብ እሱ ላይ የአዋቂ ወንዶች ላይ ጥሩ ነበር የነበረው ሂደት፣ ከፍተኛ ፉክክር ነበረ ሲታይ የነበረው። በተለይም አባዲን የመጀመሪያ ከወጣት ወደ አዋቂ የመጣ ነው። እንደገና ደግሞ ሁለተኛ አራተኛ ወጣ ልጅም ወጣት ላይ የነበረው ነው። ሌላ ሁለት 6 እና 8 ወጡት senior group ኦች ናቸው እና አሁን ወጣቱ ላይ ያሉ አትሌቶቻችን ወደ senior ላይ ይመጣሉ ማለት ነው። ይህንን ለመተካት ሰፊ ስራ እየተሰራ ነው። ለሚቀጥሉ ዓለም ሻምፒዮናዎች፣ የአፍሪካ አትሌቲክስ ሻምፒዮናዎች ደግሞ አስተካክለን ውጤት የምናመጣበት ምክንያት የለም ማለት ነው። ይሄም ደግሞ ማስተካከል ይጠይቃል። እዛ ላይ በደንብ አድርገን እንሰራለን የሚል እምነት አለኝ።
አቶ ዱቤ ጁሎ፣ የኢትዮጵያ አትሌቲክስ ፌዴሬሽን technical ዳይሬክተር፣ ያው ሰዓታችን በዚህ ይገድበናል። እኛም ጥያቄዎቻችን በዚህ እናበቃለን። ስለሰጡ ማብራሪያ ግን ከልብ አመሰግናለሁ። መልካም ምሽት ይሁንልዎት።
አመሰግናለሁ። አመሰግናለሁ።
ወደ ቀጣይ ዜናዎቻችን አልፋለሁኝ። በኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት ጨዋታዎች አዲስ አበባ ከተማ ኢትዮጵያ ንግድ ባንክን 2-1 አሸነፈ። አዲስ አበባ ከተማ ከ20 ጨዋታዎች ሶስተኛ ድሉ ሆኖ ነው የተመዘገበው። ፕሪሚየር ሊጉን በሁለተኝነት የሚከተለው ደደቢት ከጅማ አባቡና ጋር ነጥብ ተጋርቷል። ማንደፍሮ ታደሰ።
በአዲስ አበባ ስታዲየም ወራጅ ቀጠና ላይ የሚገኙት ኢትዮጵያ ንግድ ባንክና አዲስ አበባ ከተማ በ9 ሰዓት ተገናኝቷል። ከፕሪምየር ሊጉ ላለመውረድ 3 ነጥብ ማግኘት ለሁለቱም እጅግ አስፈላጊ ነበር። የስፖርት ቤተሰቡን ቀልብ መግዛት በተሳነው ፍሰት ባልታየበት ጨዋታ አዲስ አበባ ከተማ ያገኛቸውን የጎል አጋጣሚዎች በአግባቡ ተጠቅሞበታል። ዳዊት ማሞ አዲስ አበባ ከተማን ቀዳሚ ያደረገ ጎል መረብ ላይ አሳርፏል። በሁለተኛው አጋማሽ ኃይሌ እሸቱ ለአዲስ አበባ ከተማ ሁለተኛውን ጎል አስቆጥሯል።
ኢትዮጵያ ንግድ ባንክ በባዶ ከመሸነፍ የምታድነውን ብቸኛዋን ጎል በሁለተኛው ዙር ኢትዮጵያ ንግድ ባንክን በተቀላቀለው ቢኒያም አሰፋ አስቆጥሯል። የትላንቱን ውጤት ተከትሎ አዲስ አበባ ከተማና ኢትዮጵያ ንግድ ባንክ ደረጃ ተለዋውጧል። አዲስ አበባ ከተማ በ15 ነጥብና በ9 የጎል ዕዳ 15ኛ ደረጃ ላይ ተቀምጧል። ኢትዮጵያ ንግድ ባንክ ደግሞ በእኩል ነጥብ በ15 የጎል ዕዳ የመጨረሻ ደረጃ ላይ ይገኛል። የአዲስ አበባ ከተማ አሰልጣኝ አስራት አባተ ከፕሪምየር ሊጉ ላለመውረድ እየሰራን ነው ብሏል።
ሁሉም ቲሞችንም ለማሸነፍ እንጫወታለን። ከዚህ ከወራጅ ቀጠና ወጥተን እናልፋለን የሚል እምነት አለን።
በፕሪምየር ሊጉ ለመቆየት አቅማችንን አሟጠን እንጠቀማለን ያሉት ደግሞ የኢትዮጵያ ንግድ ባንክ አሰልጣኝ ሲሳይ ከበደ ናቸው።
የምንችለውን ያህል እስከ መጨረሻው ድረስ እንታገላለን። ብዙ game ኦች አሉን። የምንችለውን ነገር እናደርጋለን። ይወርዳል ብዬ አላስብም ንግድ ባንክ።
በ11:30 ደደቢት ጅማ አባ ቡናን አስተናግዶ 1-1 በሆነ ውጤት አጠናቋል። ኳስና መረብን በማገናኘት እንግዶቹ ጅማ አባ ቡናዎች ቀዳሚ ነበሩ። መሐመድ ናስር ደግሞ የጎሏ ባለቤት ነው። የጅማ አባ ቡናው ጎል አስቆጣሪ መሐመድ ናስር በሰራው ጥፋት ከሜዳ በቀይ ተወግዷል። ደደቢት አቻ ለመሆን 88 ደቂቃዎች አስፈልገውታል። የደደቢቱ የጎል ማሽን ጌታነህ ከበደ ለሰማይ ለባሾቹ ደደቢቶች አቻ የሆኑበትን ጎል መረብ ላይ አሳርፏል። በዘንድሮ ፕሪምየር ሊግ ያስቆጠረውንም የጎል ብዛት 16 አድርሷል። የዕለቱ ዋና ዳኛ ማኑኤል ወልደ ጻዲቅ ወጥነት የሌለው ውሳኔ ጨዋታውን በአግባቡ አለመቆጣጠር ፉክክሩን አደብዝዞታል። የጅማ ተጫዋቾች ፍጹም ቅጣት ምት ተከልክለናል፣ የገባ ጎል ዳኛው ሳያጸድቁልን ቀርቷል በማለት ቅሬታ አቅርበዋል። የጅማ አባቡና አሰልጣኝ ገብረ መድህን ኃይሌ የዳኛውን ውሳኔ ድራማ ነው ብለውታል።
የታየው ድራማ ትንሽ አስቸጋሪ ነው። ብዙም እዚህ መግለጹ አስፈላጊ ባይሆንም ግን አሸንፈን መውጣት ይገባን ነበር። አይገባንም፣ አቻ አይገባንም።
የደደቢቱ ምክትል አሰልጣኝ ኤልያስ ኢብራሂም ራሱን ማስከበር ያልቻለ ዳኛ ነውም ሲሉም ኮንነውታል።
ዳኛው በተወሰነ መልኩ ራሱን ለማስከበር አይሄድም። የመሀል ዳኛው የነበረው ከበባዎች ይበዙ ነበረ። ሰዓቶቹን አይዝም። በዛ ሰዓት በነበረው ሰዓት more ተጫዋቾቹ ነበረ የሚመሩት ማለት ይቻላል።
ፕሪምየር ሊጉ ነገ ሲቀጥል በ9 ሰዓት ፋሲል ከተማ ወልዲያን በአዲስ አበባ ስታዲየም ያስተናግዳል።
ዜናው አበቃ። ሙሉጌታ ክፍሌ ነኝ። ጥሩ ምሽት ይሁንላችሁ።